ሚዲያ ሰውን ግራ ለማጋባት ይሄንን ቪዲዮ ተመሳጥረው ከነሱ ጋር አብረው ነው post ያደረጉት።
ምን ያሁን የሰው ምስል አይመስለኝም። እኔ አላውቅም።
ይሄ biological ትምህርት የሚማርበት።
እኚህ ሴትዮ እያወሩ በጸበል በ5 ሊትር ጸበል አጠብኳት ሲሉ ወይም ደግሞ 5 ሊትር ጸበል ሲሉ ካጠገባቸው ያለው ሰው በለሆሳስ 2 ሊትር ሲላቸው ይደመጣል።
ድሮም እግዚአብሔር እባብን አውቆ oh my God።
መተናል በአመቱ እረ እንደምሰነበቱ እንዴት ናችሁልኝ? ሁሉ ሰላም፣ እግዚአብሔር ይመስገን። ክብሩ ይስፋ የድንግል ማርያም ልጅ። በጣም ሰላም ነኝ። ያው ጠፍቼ ነበረ፣ አንድ 2 ሳምንት፣ አንድ 15 ቀን I think ጠፍቼ ነበርና ብዙዎቻችሁ በውስጥ በኩል መታችሁ ይፋ ምን ሆነ ነው፣ አምድዬ ምን ሆነ ነው እያላችሁ ነበርና ገነት ነበርኩኝ። ገነት ልበላችሁ ማርያምን ገነት ነው ይመስለውና አንድ ጉዞ ሄጄ ነበር። ለዛ ነው የጠፋሁት ለማለት እወዳለሁ። ያው ወደ 13 ገዳማት ነበር ለመዞር ያሰብነው፣ አልተሳካም። ስምንት ገዳማትን ለማየት ሞክሬያለሁ። እመጓ፣ ጻድቃኔ ማርያም፣ ስሜነሽ ኪዳነ ምሕረት፣ ስውሯ ማርያም፣ ብቻ በጣም ትላልቅ ገዳማትን ኢትዮጵያ ውስጥ አሉ የሚባሉ ገዳማትን ለመሄድ ሞክሬያለሁ እና የእነዛን ቪዲዮዎች ቀርጬ ለማስቀረት ሞክሬ ነበር። አንዳንዶቹን ፍላጎቱ ካላችሁ በ comment አሳውቁኝና ቪዲዮ ስራለሁ ማለት ነው። ተናፍቀናላ። እኔም ናፍቃችሁኛል ይመስለኛል። እኔም ናፍቄያችኋለሁ። እኛ በጠፋንበት ሰሞን እንግዲህ የተፈጠሩ ብዙ ነገሮች አሉ። ወንድማችን ቴዳ ታስሯል። ህፃን ሄቨን ላይ የተፈጸመው በጣም ከባድ ነገር አለና የዛሬው ርዕስም እሷ ናት። ብዙ ተወርቷል። ከ2 ሳምንት በላይ ተወራ ስለ ህፃን ሄቨን እና ርዕስ ማስቀየር አልፈለኩም። ህፃን ሄቨን ጋር ተያይዘው እግረኛው ሚዲያ እንግዲህ የሆነ ነገር ተሳስቷል የሚባል ነገር እየሰማን ነው እና ህፃን ሄቨን የተነሳ ብዙ ሰዎች ስህተት ሲናገሩና ወደ ኃጢአት ሲሄዱ እየተመለከትኩ ነው እና እሱ ነገር ምንድን ነው፣ እስቲ ምን አየው የሚለውን ነገር የማስመለከታችሁ ነው የሚሆነው። ሁላችሁም ይሄ ቪዲዮ እስከ መጨረሻ ድረስ ማየታችሁ እንዳትረሱ። በመጀመሪያ እስቲ እግረኛው ሚዲያ ተሳስቷል ሲባል ነበር እና ምንድን ነው ስህተቱ የሚለውን ነገር ተመልክተን እንመለስ።
ዛሬ ህፃን ሄቨንን አስገድዶ የደፈረው ሰውዬ ባለቤትና እነዚህ ሰዎች ያወሩትን interview እያዳመጥኩኝ አንድ ነገር አስተዋልኩ እና በጣም ነው የሚያሳፍረው። በጣም ነው የገረመኝ ስሰማው ራሱ። ላሰማ የምትሰሙት ምን እንደሆነ ልንገራችሁ። እኚህ ሴትዮ እያወሩ በጸበል በ5 ሊትር ጸበል አጠብኳት ሲሉ ወይም ደግሞ 5 ሊትር ጸበል ሲሉ ካጠገባቸው ያለው ሰው በለሆሳስ 2 ሊትር ሲላቸው ይደመጣል። በደንብ ስልካችሁን ወደ ጆሯችሁ አቅርባችሁ ስሙት።
ጸበል አለኝ ኑና አምጡልኝ ብዬ ራሴ ልጅቱን ለሌላ አንዱ አጋጣሚ አልፋ የምትር ሰው ናት፣ እኒሽ ትባላለች። ለእሷ እንችማ ያዥልኝ ብዬ እሱ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለችን ትናትኝ ጸበል በ2 ሊትሩ ሀይላንድ።
ካልሰማችሁት ደጋግማችሁ ስሙት። እኔ ራሴ ስልኬን ከዚህ አርቄ ሰምቼዋለሁ። በ2 ሊትር ሲባል ማለት በጣም ያልገባኝና ጥያቄ የፈጠረብኝ ነገር ምን መሰላችሁ? እግረኛው ሚዲያ ይሄንን ሆን ብሎ አድርጎት ከሆነ በጣም የሚያሳፍር ነገር። ክሊፑ እንደዚህ ይቀጥልና እንዲህ ቁጭ ብለው እያወሩ ይሆንና ከዛ በኋላ ወደ 5 ሊትርና ይሄ በ2 ሊትር ወደሚለው part ሲል ሌላ ክሊፕ ይደረብበታል። ያያችሁት ማለት ነው። እዛው ግቢ ውስጥ የተቀረጸ ቪዲዮ ይደረብበታል። ይህ ነገር በአጋጣሚ የተፈጠረ ነገርም ሊሆን ይችላል። ስለዚህ ወደ judgment አንግባ።
አንዴ እችን ቪዲዮ።
ምንም ያሁን የሰው ምስል አይመስለኝም። እኔ አላውቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት፣ ስነ ህይወት ነገር። ልክ
ከዛ እቺ ምን
እኔ አሁን እያየሁት ያለ በእርግጠኝነት ይሄ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው የሚመስለኝ። እኔ አሁንም በእርግጠኝነት የሚታየው ነገር
ከልብ ያልሆነ የተጠና ንግግር፣ የታሰበበት መልስ። በቃ እውነት እኔ አሁን ምን መሰላችሁ፣ በጣም እናመሰግናለን። እስከ ጥቅምት 20 ድረስ እባካችሁ ያገኛችሁትን ሚዲያ ከመጠቀም ወደኋላ እንዳትሉ። ያ ቤተሰብ እስከ ጥቅምት 20 ድረስ እንዳታርፉ፣ because እኛ እንፈልገዋለን። አርፋችሁ እንዳትቀመጡ ነው። ያላቅም የልጅቷ ደም ይሁን ምን እንደፈረደባችሁ ምን እንደፈረደላችሁም አላቅም። አደራ ግን እስከ ጥቅምት 20 እንደዚህ መሆናችሁን እኛን ለእኛ ጥቅም ነው። So keep it up እና እናመሰግናችኋለን። በሁለተኛ ደረጃ ደግሞ እኔ ኦርቶዶክስ ነኝ። እምነት ላለችው ሴትዮ እንደው እሺ እምነት ብላለች። Okay እሺ እንመንሽ። እምነት እኔ እንደሚቀባ አውቃለሁ፣ ተበጥብጦ እንደሚቀባ አውቃለሁ። እንደው ጠጣችሁ እንኳን ብንል በጥብጣ ጠጣችሁ፣ እሺ ይጠጣል። በጥብጣ ጠጣችሁ እንኳን በህይወት የለች፣ በምን ትንፋሿ እንድትስበው ነው? በጥብጠሽ ነው? ምን እንዴት ነው ያደረግሽላት? ለምን መሰለሽ ይሄን ያልኩሽ፣ እኛ ሰዎች ዛሬ አንድ እግራችንን አንስተን ሌላኛውን ለማስቀደም ዋስትና የሌለን ሰዎች በዚህ ደረጃ በትምክህተኝነት ወጥተን እኔ እግዚአብሔር ይሁናችሁ እና ተስማሙ። በቃ ልክ እንደዚህኛው interview ተስማሙ፣ ተነጋገሩ እና አደራ ቪዲዮ እንዳይረሳ፣ የዚች ልጅ ጉዳይ እንዳይረሳ። እግረኛው ሚዲያ፣ ሳይክለኛው ሚዲያ፣ every ሚዲያ ተጠቀሙ። እናመሰግናለን። እኔ ያ ቤተሰብ አላርፍም ብሏል እግዚአብሔርን። እኔ ደግሞ የወደቀችበትን እንትን አይታችሁታል። አራስ ልጅ ከዛ ቢወድቅ የከፋ ነገር አይደርስበትም።
I'm sorry to say this፣ እግዚአብሔርን ምንም የከፋ ነገር አይደርስበት። በ confidence የአንቺ ቤተሰቦች እንኳን አይደለም፣ ለአንቺ ቤተሰብ አይደለም ለባልሽ ቤተሰብ እንዲህ ሽንጥሽን ገትረሽ የምትከራከሪ የደፋሪ ሚስት ያሰላምና።
እባካችሁ የማሰማችሁን ማስረጃ ሳትሰሙ comment እንዳታረጉ። እግረኛው ሚዲያ ሰውን ግራ ለማጋባት ይሄንን ቪዲዮ ተመሳጥረው ከነሱ ጋር አብረው ነው post ያደረጉት። ማስረጃዬን ስሙኝና እመለሳለሁ። Already script አዘጋጅተው አስጠንተው ነው እዚህ ጋር ያመጧቸውና ከካሜራ ጀርባ ሌላ ሰው አለ። ልክ ሲሳሳቱ ሲሳሳቱ የሚነግራቸው እሱ ነው። የቪዲዮውን ድምጽ በደንብ ከፍ አድርጋችሁ ከሰማችሁት ከኋላ የሚናገረው ሰው ድምጽ ይሰማችኋል። እሱ ነው የማሰማችሁ። ጆሯችሁን በደንብ እንትን አድርጋችሁ ስሙ።
አልሟሟም ብዬ እንደ ውሃ ይሟሟ ለምን አልሟሟም ብዬ ለምን አልሟሟም ብዬ ነው። የትኛው ህፃን የሞተችው? ስለዚህ ከመሞቷ በፊት በረከት ነው።
ልጅ ማለት ነው።
እሺ።
በረከት አለ ብላኝ መጣች። ይሄ ብዬ የለም አልኳት።
የግላት ብለሽ ነው ወደዛ የሄድሽው? ለእሷ ነው ቦርሳሽ ውስጥ ስለነበር።
ቦርሳዬም አለ፣ ቦርሳዬ ውስጥም አለ። ዝም ብዬ ምን ጊዜ ነበርኩ ይዘዋለሁ ምን ጊዜም አለ
ለእሷ ነው ብለሽ ነው ወደዛ የሄድሽው? ለእሷ ነው ቦርሳሽ ውስጥ ስለነበር።
ቦርሳዬም አለ፣ ቦርሳዬ ውስጥም አለ።
ለእሷ ነው ቦርሳሽ ውስጥ ስለነበር።
ቦርሳዬም አለ፣ ቦርሳዬ ውስጥም አለ። ዝም ብዬ ምን ጊዜም ይዤው ነው የምዞር። ነፍሰ ጡርም ስለነበርኩኝ።
5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ እየሮጥኩ ሄድኩኝና ያችንን 5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ ቀድቼ አንድ አበቄ ስልክችኝ እህቷ ሮዛ አንድ አበቄ ስልክችኝ።
ቦርሳሽ ውስጥ እንዴት እምነት ኖረ ሲላት ከጀርባ ያለችው በአጋጣሚ ነው በያት ትላታለች። 44 ደቂቃ ከ55ኛው ላይ ደግሞ እና አፏ ውስጥ እንዴት አልሟሟም ስትላት እቷ ስላለፈ ነው ብላ ትነግራታለች። 52ኛ ደቂቃ ከ59ኛው ሰከንድ ላይ ደግሞ በ5 ሊትር ነው ይዤ የሄድኩት ስትል ከጀርባ ያለችው ደግሞ 2 ሊትር ትላታለች። ከዛ አዎ በ2 ሊትር ብላ ቀጠለች። ጋዜጠኛው የጠየቃቸው ጥያቄዎች በሙሉ አቤል እንደ proof ያቀረበቻቸውን ነገሮች disprove ለማድረግ ነው። ያቀረበቻቸውን ማስረጃዎች ለማጣጣል ነው ቪዲዮ ሙሉ አላማ። ስለዚህ የጠየቃቸው ጥያቄዎች በሙሉ እንደሱ ነው። ለምሳሌ መጠጥ ጠጣ ስትላት እሱ ያው አንዳንዴ ምናምን ሲል እሱ ደግሞ አዎ like social drink ማለት ነው ምናምን ብሎ like በመሀል በመሀል እሱ ራሱ ያወራል። ቆይ ትንሽ ላሰማችሁ፣ የእሱን አጠያየቅ ስሙት። ቪዲዮ ላላያችሁ ሰዎች እስኪ የእሱን አጠያየቅ ትንሽ ስሙት።
ምላጭ የሚል አላለም። በእርግጥ መጫጫር እንዳለ ይገልጻል።
አዎ፣ እዚህ ጋር በግራ ጎኗ
ውበቷም ወደ ታች ቁርጭምጭሚት ላይ ይላል።
እሷ ክትፍ ክትፍ ነው እዛ ላይ ስትናገር የሰማሁት አሁን።
ለምሳሌ
መጠጥ በቃ ምንም የሚጠጣ ሰው በጣም እንደዚህ ለእንትን የምትጠቀመው ነገር አለ። በቃ አንድ ሁለት ምናምን
ከጓደኛ ጋር ተሆኖ አንድ ሁለት
ብሎ እሱ እንትን ይላታል።
እንደዚህ።
በጣም ጥሩ። ሌላ ምትነግሪኝ ነገር ካለ?
እሱ እኮ ራሱ መልስ እየሰጠላት ነው።
እንደ ያላንቺ ፈቃድ ሚስቴ አይደለሽም ነይ ብሎ አስገድዶ አድርጎት የሚያውቀው አዞሽ የሚያውቀው ነገር ይኖራል?
ኧረ ምንም አይነት ነገር የለም።
ህጉ እኮ ይደግፋታል። እኛ ባወራን ሳይ አንቺ ባላት አይደለ? ህጉ እኮ ይደግፋታል። እኛ ባወራን ሳይ አንቺ ባላት አይደለ? ህጉ እኮ ይደግፋታል። እኛ ባወራን ሳይ አንቺ በተከላከልሽለት ሳይሆን ህግ ይደግፋታል። እሱን የት ብታደርጊው ነው ብዬ ነው።
አሁን ይህንን እንትን የምለው ማለት ነው። አሁን ውሳኔው የተሰጠው አሜን ባደረጉት ነው።
ያን ጊዜ ግን እንደው መሸሽ፣ ማምለጥ፣ መጥፋት ሀሳቡ ከአንቺም እንደ ምክርም አልመጣም?
ጭራሽ እኔ ምንም ማለት ነው።
ለማምለጥ ሲንቆራጠጥ ነበር፣ ግን አላስለቅቀዋሉ ብላ ስለነበር
ጭራሽ ምንም ነገር ማለት ነው።
ወይ ደግሞ እንደዛ ነው የማውቀው። እንዴት አፍሎ ታደርጊ እምነት
የአቡነ ሀራን አይነት እምነት ነው።
የአቡነ ሀራን አይነት ነው። እዚህ እምነት ነው፣ አሸዋ አይደለም ነው። ንጹህ ነበር ወይ እያልኩሽ ለዛ ነው።
አፏ ንጹህ ነው። ምንም ነገር የለም።
አፏ ስለሚደርቅ በጣም ጥሩ። ሌላ ምትነግሪኝ ነገር ካለ ይችን እንደ ምስክርነት ፈልጌው ነው። ለምን ወይዘሮ አበቄለሽ interview ስትሰጥ
እዚህ አይነት ቪዲዮዎች እየተሰሩ ያሉት ከአላማችን ከሀሳባችን ግራ ለማጋባት ነው። የቪዲዮን ርዕስ ራሱ ስታዩት የሚለው ዘግናኙ የሄቨን አሟሟትና ቦታው፣ ከዛ የሞተችበት ቦታ ብሎ ደግሞ ሰውየው እዛ ሄዱ ቃለ መጠይቅ ያደርጋል። ስለዚህ እያለ ያለው ልጅቷ እዚህ ነው የሞተችው። ገና በ title ኡ ራሱ ማወቅ ትችላላችሁ። ዘግናኙ አሟሟትና ቦታው።
በአስገራሚ መልኩ ደግሞ ተሳክቶላቸዋል። ትላንትና live ላይ ሰሞኑን እንደምናደርገው discuss እያደረግን ነበር። እንዴት ነው ለተጠቁ ሰዎች safe space create የምናደርገው? ህጉ እስኪቀየር ድረስ ማቆም የለብንም። ይሄ ነበር discussion ኣችን ሰሞኑን በሙሉ። ትላንትና ግን totally ተቀየረ። ደፍሯል አልደፈረም ወደ ኋላ ማለት ነው። Already ሆስፒታሉ ያቀረበው ደፍሯል አለ፣ court ኡ ደግሞ የደፈረው እሱ ነው ብሎ የተፈረደበት ሰውዬ ነው። አሁን ችግራችን ተደፍሯል አልደፈረም ምን አልፈ ነው። አሁን ስለተደፈሩ ሴቶች እያወራን ባለንበት ሀሳባችንን ግራ ለማጋባት እንደዚህ አይነት ቪዲዮዎች እየወጡ ነው። ሲሆን ሄዳችሁ ማየት ትችላላችሁ። እስኪያወርዱት ድረስ probably ያወርዱታል ብዬ አስባለሁ። ምክንያቱም clear evidence ነው ያለው የራሳቸው ቪዲዮ ላይ። ትናንትና discussion ኣችን ትንሽ ላሰማችሁ።
ሁለቱንም ሰማን። መጀመሪያ የተበዳዩን ሰማን። ሁለቱም ግን እኛን አሳምኖናል እንዴ ብላችሁ ጠይቃችኋል። ሁለቱም የተናገሩት ነገር እኔን እኮ አሳምኖኛል።
አንተን አሳምኖካል? ያንተን ንገረን።
Okay እሺ፣ እነሱ ካልሽኝ እኔን አወዛግቦኛል። እነዛ ከጠየቅሽኝ ለምን መሰለሽ አጥቧታል ስትል አይታለች እንዴ መታጠቧን አሉ ተልትሏታል በምላጭ በዲኤንኤ ወይም በምን ያገኙት ነገር አለ እንዴት ያለሽ ሳሙኤል እንዳለው maybe ከጎረቤት መጥቶ አንድ ሰው ደፍሮስ ቢሆን
እንደዛ ነው እያልክ ያለ።
መረጃ ካለ ወንድሜ
ግን ቆም የምንችለው እኔም እኮ ሴት እናት አለኝ፣ ሴት እህቶች አሉኝ፣ ሴት ሚስት አለኝ።
በዛ
ወንድሜ የምንቆመው እኮ ደፋሪ እያወገዝን እንጂ ለደፋሪ እየተከላከልን አይደለም እኮ የምንቆመው።
ያ ለደፋሪ እየተከራከርክ ነው ለእህት ለእናት የምትቆመው? አልገባኝም። እስኪ clear አድርገው።
ባለቤቴ ስናገር ሀሳቧን
ነገር wrong ነው እያልን አይደለም፣ ግን we have to be
ባለቤትሽ wrong ነው ነው ያለው።
No, አሁን ስለ እንትን እያለ አይደለም፣ wrong ነው ሳይሆን I think maybe
ለባለቤታችን cover እያደረግን
we have to, that's it, because it's not covering wrong ሲሰራ cover ማድረግ ሳይሆን
Anyway ለቅዱስ ነበር የሰጠሁት እድሉን አቋርጠሽው ነው። ኢትዮ ስለሰጠሽን ሀሳብ እኔ ደግሞ both side አይተን ሁለቱም ጋር መቆም አለብን የሚለውን ሀሳብ ጀምሮ ነው። በቃ እኔ point መጀመሪያ victim ኡ ጋር ቆመን ነው ሌላውን ነገር assess የምናደርገው። Anyway ተመልሼ አወራለሁ። ቅዱስን ቅድም ሰጥቼ ነበረ፣ አውራ።
እንዴት አመሻችሁ? ይሰማል? በጣም እየገረመኝ ነበር አሁን የእሷን opinion እየሰማሁት እና አሉ ነው ሰው እንዴት technical ደግሞ እንደሚሞክር በጣም ይገርመኛል። ግን whenever in doubt ሁልጊዜ ለተጎዳ ሰው መቆም ጥሩ ነው። Okay አሁን doubt ስላለ ነው አይደለ? በዚህኛው በዚህኛው side ሁላችንም እያወራን ያለ ነው። ግን በቃ doubt ካለ ሁልጊዜ ለተጎዳ ሰው ነው መቆም። እዛ ላይ እዛ stand ላይ ቆመሽ ከዛ በኋላ የሚመጣው እንትን ማለት ይሻላል እንጂ
ጥሩ ምን ያስገርሞኛል። ምክንያቱም እሱን እያወራን አልነበረም። በጣም ብዙ ደፋሪዎች አሉ በየሰፈሩ ደፋሪዎችን የሚያስፈራራ። ብዙዎች አድርሱላቸው። ሚዲያውን መቃወማችንን እንቀጥላለን። ፍትህን ደግሞ እንፈልጋለን። አሁንም ሀሳባችንን አንቀይርም። ፍትህ ለሄቨን እንዲሁም ለብዙ ሄቨኖች። መለከፍ፣ መጎንተል፣ መደፈር በኢትዮጵያ እንዲቆም እንፈልጋለን። Victim oriented እንዲሆን እንፈልጋለን። የተጠቃ ሰው ጋር ቆመን ነው እንጂ ነገሮችን የምናየው ተበድያለሁ ብሎ የመጣ ሰው ጋር ሆነ እስኪ እሱም እኮ እውነት ሊሆን ይችላል ብለን የምናመቻች ጉዳይ የለንም። ይሄ ሰውዬ ደፈረም አልደፈረም ይቺ ልጅ ተደፍራለች። So that's our point። ፍትህ ለሄቨን፣ ሄቨን ያስፈልጋታል፣ እንዲሁም ለብዙ ሄቨኖች ያስፈልጋል ነው ጉዳያችን። ፖሊስ ጀምሮ ሴቶችና ህጻናት፣ ፍርድ ቤት፣ እያንዳንዱ process በሙሉ ሴቶችን victim ኦችን orient ያደረገ አሰራር እንዲኖር እንፈልጋለን። ሰሚ ጆሮ እንፈልጋለን። እንደዚህ አይነት ሚዲያዎችን ደግሞ እንቃወማለን። አዎ ግን ሁሉም ወንድ እኮ ደፋሪ አይደለም የምትሉ ሰዎችንም እንቃወማለን። እንደ ማህበረሰብ ሞተናል ስንል እያንዳንዱ ሰው ደፍሯል እያለን አይደለም። እንደ ማህበረሰብ ግን ወድቀናል። ደፋሪ ማህበረሰብ ነው ያለን። እሱን ስንቀበል ነው ወደ መፍትሄ መሄድ የምንችለው። Last week ብዙ ሰዎች እየወጡ የራሳቸውን ታሪክ እየተናገሩ it was going great፣ movement ኡ እየቀጠለ ነበረ። This week ደግሞ ብዙ ሰዎች መጥተው ግራ ተጋብተዋል። ግራ መጋባትን አንፈልግም፣ ልታጋቡን አንፈልግም። Movement ኡን እንቀጥላለን። ስለዚህ ከመንገዳችን ዞር በሉ።
እግረኛው ሚዲያ ላይ እነዚህ ሀሳቦች ሲነሱ ነበር። በመሰረቱ ልክ ነው፣ ተሳስተዋል። ቪዲዮ መደረብ ምናምን እና ቆርጦ ማውጣት ምናምን edit ማድረግ ሁሉ አለባቸው ብዬ አላስብም። እኔ እውነት ከሆነ edit መደረግ የለበትም ቪዲዮ እና ያው edit የሚደረግባቸው አንዳንድ part ኦች አሉ። እንደዚህ ቪዲዮ ቆርጦ እያወጡ ከስር የተናገረው ቪዲዮ መደረብ፣ ክሊፕ መጨመር ምናምን ሆን ተብሎ የተደረገ ነገር ይመስላል፣ በአጋጣሚ አይመስልም። እና እግረኛው ሚዲያ በመልካም ነገር ነው የምናውቀው እና ግን በጣም እኔ ብዙዎቻችሁ የሳሳችሁ ነው ያላችሁት፣ ልክ መንገድ ላይ አይደላችሁም ብዬ የምናገረው ነገር ምንድን ነው? እርግጥ ነው እግረኛው ሚዲያ ይሄን ነገር እዛ ያለውን ነገር ምንም ያለ script ካቀረበ ችግር የለውም፣ normal ነው። በ script ከቀረበ ደግሞ ያ እውነት ብትቆይም እውነት እስከምትሆን ድረስ ውሸት ትነግሳለች፣ ከዛ እውነት ትወጣለች። አለቀ በቃ። እና እውነት እስክትወጣ ብንጠብቅ አሪፍ አይሆንም ብላቸው ነው ልጁ ላይ እንደዚህ የምትወርዱበት የሚል ጥያቄ ነው ያለኝ። እና I don't know፣ መፍረድ እንዳይሆንብን፣ ፈራጅ እግዚአብሔር ነው፣ ፈራጅ ጌታችን ነው እና መፍረድ እንዳይሆንብን አንተ እንደዚህ ነግርህ እግዚአብሔር አድርጎ ነግርህ እንደዚህ ያደረገ፣ እግዚአብሔር አድርጎ ነው ፊት እንደዚህ ያደረገ፣ ልክ አይደለም ይህ።
ብቻ እስቲ ለእግረኛው ሚዲያ ያላችሁን ሀሳብ comment ላይ አስቀምጡልኝ።
ከህፃን ሄቨን ጉዳይ ጋር በተያያዘ አሁን ቁጭ ብዬ እያሰብኩት ምን እንዳሰብኩኝ ታውቃላችሁ? የደፋሪው ባለቤት ወንድምና በቃ እሱ አካባቢ ላይ ያሉ ሰዎች ወጥተው ዩቲዩብ ላይ ሲያወሩ ሁላችንም እንዴት እየተበሳጨን እንደሆነ፣ በቃ የምናደርገውን የምንጨብጠው ነገር እያጣን እንደሆነ አስተውሉ። እኔ comment section ማ በቃ ሌላ ነገር ሆኖ እነዚህ ሰዎች እኛ የትም አላገኘናቸውም፣ በአካል አልተገናኘንም፣ አላወራናቸውም፣ ምንም አላደረጉንም። ዩቲዩብ ላይ ስለሰማነው ብቻ ነው እንደዛ እየተሰማን እና እነዚህን ሰዎች ሁሉንም እናትየው ለብቻዋ ነች ችላቸው ሁሉም ነገር ተቋቁማ፣ ከዛ በኋላ አስቡት ሰውየው ተፈቶ ድጋሚ እንዲታሰር አድርጋ፣ ከዛ እንዲፈረድበት አድርጋ እናትየዋ ለብቻዋ ነች ይህንን ነገር ሁሉ ተቋቁማ እዚህ የደረሰ። ይፋ አልወጣም። የዛን ጊዜ ሰው አያውቀውም፣ የሚረዳት የሚደግፋት ሰው አልነበረም። እንደዚህ ህዝቡ ከእሷ ጎን አልነበረም። ግን እንደዛም ሆኖ ሁሉንም ነገር ተቋቁማ እናትየው ያወራችው story አለ። Story ው በጣም ብዙ ውስብስብ ነገር አለው። ግን ያም ሆኖ እናትየው ያወራችው ነገር አለ፣ ብዙ የተፈጠረ ነገር አለ። ከዛ ሰዎቹ እኛ ራሳችሁ ስንሰማቸው ማለት የሚያወሩት ነገር ምን ያህል ከባድ እንደሆነ ታውቁታላችሁ። እና እነዚህ ሰዎች ሚዲያ ላይ ወጥተው እንደዚህ ካወሩ ከሚዲያ ውጭ እንዴት እንደሆኑ እንደሚችሉ አስቡ። እና ያን ሁሉ ነገር ተቋቁማ እናትየው ለልጇ ፍርድ እንዲገኝ ማድረጓ በጣም ትልቅ ነገር። እሱን ተዉትና እናትየው ቆማ መሄዷ ማለት አስቡት፣ የእናትየውን ጥንካሬ ለራስ አስቡት። አንድ ወር ጠፍታ ከዛ ተመልሳ መጣ፣ ይሄንን ሁሉ ነገር ብቻዋን አሳልፋ ከዛ አስቡት፣ ለእኛ ግራ ያጋባል፣ ለእኛ ያበሳጫል የምንሰማው ነገር እንደዚህ ሆኖ እንደዚህ ሆኖ በዛ ሁሉ ነገር ያለፈችውን እናትየዋን ግን አስቡት።
እንዴት እንደሚያስጠላባችሁ ልነግራችሁ ነው የመጣሁት። I know ቪዲዮዬን በቁጣ ስጀምር እንደሚያናድዳችሁ፣ ግን እኔም ስላናደዳችሁ እንደዛ ነው የምጀምረው። በጣም አበዛችሁት እውነት። Anyway፣ ዛሬ ስለ cyber bullying ነው ላወራ የመጣሁት። ይሄንን comment የራሴ ላይ reply ያደረኩበት ምክንያት እዛ ውስጥ ያሉት comment ኦች reply ለማድረግ ራሱ በጣም በጣም ነው የሚቀፉት። በጣም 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 ብዙዎቹን delete አድርጌያለሁ። ግን almost 90% ኡ ስድብ ነው። Comment ኡን off እንዳላረገው ደግሞ discuss ማድረግ አለብን። ጉዳዩ እኮ ስለ እግረኛው ሚዲያ ሳወራ ስለ ሰውየው ስለ physical ኡ ሳይሆን ስላነሳው idea፣ ስላቀረበው ቪዲዮ ነው። ምንድነው idea ንና ሰውን ለይተን የማናጠቃው? እግረኛው ሚዲያ እንቃወማለን ስንል የምንቃወመው ሚዲያው ያቀረበውን ነገር ነው፣ ጋዜጠኛው ያቀረበውን ነገር ነው። ድሮም እግዚአብሔር እባብን አውቆ፣ oh my God, so dirty, dirty፣ በጣም የሚያስጠላ comment። I hope መቶ comment ኡ እንደማያነበው። Idea ን ከባለ idea ው ለይተን እኒ I think week ago ምናምን አንዲት ልጅ እኔ ላይ ቪዲዮ ሰርታ ነበር እና የጆ የሰራችው ቪዲዮ እኔ አልገባኝም። ከአጠገብ ያለችው ልጅ ሳሳያት እሷም አልገባትም ብላ አልገባትም ሀሳቤ። ከዛ ስድብ ሙልጭ። እኔ እንደውም ግማሹን ያየሁት too much ስድብ፣ እውነትም ያልሆነ ብዙ ነገሮች ነው እየተሳደበችው እና comment ላይ አው አው አብረዋት ማለት ነው። I'm like, okay፣ ሀሳቡ ካልገባችሁ ሀሳብን በሀሳብ ነው እንጂ ማንነት፣ physical background ይሄ በጣም ብዙ this is so dirty። ይሄ logical የሆነ ሰው እንደዚህ አያደርግም። Logical የሆነ ሰው ሀሳብሽ ልክ አይደለም፣ ይሄን ሀሳብ አልተቀበልኩትም፣ እንደዛ ነው። ሀሳብን ከሀሳብ ጋር ነው ጥሉ እንጂ እንደዚህ አይነት ቆሻሻ ስድብ ጥሩ አይደለም። Anyway፣ እኔ ሚዲያው ላይ ብዙ ጊዜ ስለቆየሁኝ ከ4 ዓመት በላይ እኔ ምንም አይመስለኝም የማላውቃቸው ሰዎች ሲሳደቡ፣ ግን እኔ page ላይ መቶ ማንም ሰው እንዲሰደብ አልፈልግም። Live ላይም ሁል ጊዜ ታውቁኛላችሁ፣ ሪሙቭ ነው ማድረገው። አንድ ሰው ከአንድ ሰው ጋር እንዲህ negative የሆነ ነገር ሲነጋገር I don't like it፣ አልወደውም። እኔ page ላይ መጥቶ ማንም humiliate እንዲደረግ፣ threaten እንዲደረግ፣ bully እንዲደረግ፣ dox እንዲደረግ በፍጹም አልፈቅድም። Profile እና username እንኳን ሳይኖራችሁ መታችሁ ሰዎችን አታጥቁ። Please stop። ህግ ያለበት ሀገር ላይ ብትሆኑና law እና law enforcement ቢኖር ኖሮ መክሰስ ይቻላል። By the way እያንዳንዳችሁ doxing እየተደረግኩ ነው፣ threaten እየተደረግኩኝ ነው፣ blackmail እየተደረግኩ ነው፣ cyber bully እየተደረግኩ ነው ብለው ሰውየው ምጥር አድርገው አግኝተው ይከሰሳል። ግን ኢትዮጵያ የለማ። ስለዚህ ማንም ሰው እንደፈለገ username ጀርባ ተደብቆ መናገር ይችላል። Even IP address ኡን እንኳን ተከታትለው ማግኘት አይችሉም ሰውየውን።
እና ይሄ ነው ሀሳቡ። እኔም እንደዛው ነኝ። እና ብዙዎቻችን በሀሳብ ልዩነት ማመን አለብን፣ ግድ ነው። By the way በሀሳብ ልዩነት ማመን ግድ ነው። እና አይ የኔ ሀሳብ ልክ ነው፣ በእኔ ሀሳብ መሄድ አለብህ፣ እኔ እንዳሰብኩት ነው ማለት ሳይሆን እመን፣ የኔም ሀሳብ ልክ እንደሆነ የአንተም ሀሳብ ልክ እንደሆነ ሁላ የኔም ሀሳብ ልክ ይሆናል፣ የወንድማችንም ሀሳብ የእህታችንም ሀሳብ ልክ ይሆናል። እና እዚህ እናንተም የኔ ሀሳብ ብቻ ነው ልክ ብለን መሮጥ አንድ መንገድ ይዘን መሄድ ሳይሆን የሀሳብ ልዩነት ምንድን ነው? እዚች ጋር ያለው ወንድማችን ምን ማለት ፈልጎ እንደዛ ያለው በምን angle ነው የምናየው? በሀሳቦች ልዩነት ብናምንና ብንቀበል መልካም ነው ማለት እወዳለሁ። ያስኬደናል እንደዛ ከሆነ። እና እግረኛው ሚዲያ አቅርብ የተባለውን ቀርጾ አቅርቧል። ሚዲያው ባለቤት አለው። I don't know እሱ እንደሆነ እነሱ እንዳልሆነ ሚዲያው ባለቤት አለው። የሚተቸው ሚዲያ ነው። ለምሳሌ ያክል ኤቢኤስ ቲቪ ጥፋት ሲያጠፋ ብዙ ጊዜ ተለምዷል። ለዛ ነው ምሳሌ ያደረኩት፣ በጣም ይቅርታ። ኤቢኤስ ቲቪ ጥፋት ሲያጠፋ የሚተቹት አቅራቢዎቹ ናቸው ወይስ ኤቢኤስ ቲቪ ነው? ኤቢኤስ ቲቪ ማን ለምን አቀረበ ኤቢኤስ ቲቪ ነው የሚባለው እንጂ የሆነ ልዑላ ምናምን የተባለ ስም የተጠቀሰ አጥፍታችኋል አይባልም። ኤቢኤስ ቲቪ generally ይወቀሳል፣ personally ግን ሰውየው አይነካም። እና እግረኛው ሚዲያ መነካት ያለበት፣ መወቀስ ያለበት፣ ልክ አይደለም መባል ያለበት ሚዲያው ነው። እግረኛው ሚዲያ ነው ስሙ ራሱ እና እንጂ የሰውየውን personal የሰውየውን ማንነት ወንድማችን በጣም ነው እኔ ያፈርኩትና ፈራጅ እንዳንሆን ለማለት እወዳለሁ። ያው የሚበረታታ ነገር ከመጣ እናበረታታለን፣ የማይበረታታውን ደግሞ እርግም መወቀስ አለበት፣ ልክ አይደለም ማለት እንችላለን። እና በመጀመሪያ የህፃን ሄቨንን እናት ሚዲያ ላይ ያቀረበው ወንድማችን ተሸልሟል።
እዛ ቦታ ስቀመጥ እንደምታውቂው ጀጅ ላረጋቸው አይደለም፣ ችግራቸውን ልሰማ ልካፈላቸው፣ ምናልባት አለን የሚሉትን ሀሳብ ልጋራቸው ነው። እና ያው ከባድ ነው እንዳልኩሽ፣ በጣም ብዙ ታሪኮችን ሰምቻለሁ እስከ ዛሬ ባለፉት 17 ዓመታት፣ 16 ዓመታት በጣም ብዙ በየቀኑ እኔ እንግዲህ በየቀኑ ነው ምልሽ በትንሹ አምስት ታሪክ እሰማለሁ። የማላቀርበው ወደ ሚዲያ የማላወጣው ይሆናል እና ግን እሰማለሁ። ታሪኮችን ከመስማት አልቦዝንም። ያው በየዕለቱ ፕሮግራምም ለማዘጋጀት እንደዚሁም ሰዎች ደውለው ደግሞ ይነግሩሻል ችግራቸውን እና ከባድ ነው የሰውን ችግር አጠገብ ሆኖ መስማት። አንዳንዴ ምን መሰለሽ ቤት ቁጭ ስትይ ችግር የለውም ታሳልፊዋለሽ። እኔ የማስተላልፈው የምሰራውን ፕሮግራም ልታሳልፊ ትችያለሽ። አንቺ ቁጭ ብለሽ እያየሽ ቤት ማሳለፍ ትችያለሽ። እኔ ግን አጠገባቸው ቁጭ ስል አላሳልፈውም፣ እሰማቸዋለሁ፣ አደምጣቸዋለሁ እና ከባድ ነው ለእኔ። ያው እኔ የምታመማለሁ ሰውን የሚያስበው ሀሳብ ስሜት እኔም አለኝ እና ግን ያው እግዚአብሔር አምላክ ደግሞ ቻይ ነውና እንድችል አድርጎኛል። እኔ ያው እንደ ሌሎች እስከዛሬ እንደምሰራቸው ፕሮግራሞች ነው እሱን ፕሮግራም የሰራሁት። ያም ታሪክ ሲመጣ ወደ እኔ እንደ ሌሎች ባለ ታሪኮች እንግዲህ ልናግዛት የምንችለው ነገር ምንድን ነው የሚለውን ከማየት ነው ፕሮግራሙን የሰራ ነው። ከዛ በኋላ ደግሞ ሌሎች ህጻናት፣ አሁንም እኔ በጣም አስረግጬ መናገር የምፈልገው ሌሎች የማይደፈሩ ህጻናት እንዲመጡ እንዲኖሩ ልጆቻችን በነጻነት እንዲቦርቁ ምንድን ነው ከማን ምን ይጠበቃል የሚለው እንዲታሰብበት ነው የምፈልገው።
እግዚአብሔር ይስጥልን ወንድማችን እንግዲህ የሚመሰገነው በዚህ መንገድ እናመሰግናለን። በነገራችን ላይ ይሄ የህፃን ሄቨን እናት መታ ስታቀርብ ያቀረበው ይሄ ሰው ብቻ አይደለም እኮ፣ ከእርሱ ጀርባ ብዙ ሰው አለ። Edit ያደረገ አለ፣ ካሜራማን አለ፣ የቻናሉ ባለቤት አለ። እሱ አቅራቢና እዛ ጋር ተቀምጦ face ለ face ከልጅቷ ጋር የሚያወራ ነው እና ሲሸለም የተሸለመው በእዮሃ ሚዲያ ስም ነው። የተሸለመው እሱ ሳይሆን እዮሃ ሚዲያ ራሱ ነው። እና እግረኛው ላይም እንደዚያው ነው። እና እግረኛው ቪዲዮን ሲቀርጸው ከስር edit የሚያደርጉ አሉ፣ sound editor ኦች አሉ፣ video editor አለ። አንድ ግለሰብ ብቻ ከውስጥ አውጥተን ነጥቀን አውጥተን አንተ እንደዚህ እንደዚህ ነህና ፈጣሪ እንደዚህ እንደዚህ አድርጎ መጀመሪያ የፈጠረ በጣም በጣም ኃጢአት ነው ብዬ አስባለሁ። እና ከእንደዚህ አይነት ነገር እንቆጠብ፣ እንደ ቤተሰብ እንደ ዮትሪያት ቤተሰብ ለማለት እወዳለሁ። ፈራጅ እግዚአብሔር ነው፣ እግዚአብሔር ይፈርዳል፣ በቀኑ መልስ ይመልሳል። እና ዛሬ እንግዲህ ርዕሱ እንዳይቀየር ነው ስለ ሄቨን ያወራት እንጂ ስለ ሄቨን ቪዲዮ መስራት ምናምን ፍላጎት ኖሮ አይደለም። እና በጣም ተወርቶበታል ስለ ሄቨን ጉዳይ፣ አሁንም እየተወራበት ነው የሚገኘው። ግን አሁንም ቢሆን ርዕሱን ማስቀየር አልፈለግኩም እና ለዛ ነው ዛሬ ቪዲዮ የሰራሁት፣ ለዛ ነው ቪዲዮ ማጠር ያለው። እና ከአሁን በኋላ እንግዲህ በሰፊው የምንገናኝ ነው የሚሆነው። ጠፋለሁ ብዬ አላስብም። የጌታ ፈቃድ ይሁን። ጸሎት አድርጉልን። እናንተም ቪዲዮ እንደምንሰራችሁ ከፈለጋችሁ የገዳሙ ቪዲዮ comment ላይ ጻፉልኝ ማለት ነው። በቀጣይ በአሪፍና በምርጥ ቪዲዮ በአስተማሪ በቁም ነገር አዘል ቪዲዮዎች እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like፣ share፣ subscribe ማድረግ እንዳይረሳ። ቸር ቆዩልኝ።